እንደዚህ ያደርጋል እና በዚህ አጋጣሚ እንድትረዳኝ ነው የመጣሁትም። ትቶኝ ነበር እኮ አስፊቲ አዋረደኝ ቴሌቪዥን ጣቢያ ላይ።
ተመልካቾቻችን እንግዲህ እህታችን ሰሞኑን ኑሮ እንዲህ ያደርጋል እያለች በሰራችው ቪዲዮ እየተቀባበልናት ነበር። አሁን ግን ኢቢኤስ እውነታውን ይዞልን ብቅ ብሏል። ተከታተሉን። በጣም የሚያሳዝን ጉዳይ ነው ማለት ነው። ተከታተሉ።
ሕክምና ምናምን ሞክረሻል?
አዎ፣ ጸበል ምናምን ሞክሬያለሁ። አጋጣሚ ለሕክምና ገንዘብ ምናምን በሽታውም የተረጋገጠ ነገር ኑሮ እንደዚህ ያደርጋል እና በዚህ አጋጣሚ እንድትረዳኝ ነው የመጣሁትም። ትቶኝ ነበር እኮ አስፊቲ አዋረደኝ ቴሌቪዥን ጣቢያ ላይ። እጭ በስመ አብ ወልድ እንዴ እንዴት እንደሚከብድ አታውቅም። የዛሬ 3 ዓመት ነው happen ያደረገብኝ። ተመርቄ ገንዘብ አጣ ወይ ገንዘብ ሳጣ ነው የጀመረኝ። ለታክሲ ምናምን ምናምን በቃ ቤተሰብ መጠየቅ ሰለቸኝ። ታክሲ ላይ ይሄ እና ወይ ሰለቸኝ በቃ። እና በቃ ሌሎችም ሰዎች ላይ ገንዘብ ወደፊት ገንዘብ ከኪሳቸው ሲያጡ እጭ እንደዚህ አይነት ነገር ይከሰታል ብዬ አምናለሁ። እና አንተ ተከስቶብህ አያውቅም? አያውቅም። አንተ ገንዘብ ከኪስ ስታጣ ምንም አያደርግም።
ምን?
በስመ አብ እና በጣም ያማል ብታይ ወይ ጮይ ጮይ ያሰኘኛል። አንተ መጮህ አላሰኛ አስቤቴ ዝም አልክ። ውይ በስመ አብ እንዴት እንደሚጨንቅ አታውቅም። የዛሬ 3 ዓመት ነው የጀመረኝ። አሁን እንዲያውም ደህና ሆኛለሁ። አልፎ አልፎ ነው የሚከሰትብኝ እና ወደ ሌላ ፕሮግራም መሄድ እንችላለን።
ገንዘብ
ገንዘብ ሳጣ ነው እንደዛ የሚያደርገኝ። ወይ ገንዘብ ሳጣ በቃ ያበሳጨኛል እና በሽታው ይቀሰቀስብኛል። ኒፎዚ አንጃይታ።
እውነትሽ ነው ግን እያወራሽኝ ያለሽው?
እየቀለድኩ አይደለም። የዛሬ 3 ዓመት ነው የተከሰተብኝ እና አሁን አጋጣሚ እንደውም ቤተሰብ ሲያይ ሊደነግጥ ይችላል። አጋጣሚ ነው። አሁን ኦፔራውን ስዘፍን በጣም ወደዛ ወሰደኝ። ኦፔራው ይዞኝ ሄደ መሰለኝ። ትቶኝ ነበረ የዛሬ 3 ዓመት።
ሕክምና ምናምን ሞክረሻል?
አዎ፣ ጸበል ምናምን ሞክሬያለሁ። አጋጣሚ ለሕክምና ገንዘብ ምናምን በሽታውም የተረጋገጠ ነገር አይደለም ነው የሚሉት። እኔ ገንዘብ ከኪሴ ያጣው ቀን ነው የጀመረኝ በሽታው። ኑሮ እንደዚህ ያደርጋል እና በዚህ አጋጣሚ እንድትረዳኝ ነው የመጣሁትም። ትቶኝ ነበር እኮ አስፊቲ አዋረደኝ ቴሌቪዥን ጣቢያ ላይ። መቀጠል እንችላለን። ሙዚቃ ልዝፈን እንዴ?
እሺ።
አንድ የመጨረሻ ጥያቄ ጠይቃትና መግቢት ትመጣለች። በቃ እሱን ብቻ ጠይቃት፣ ከዛ መግቢት ትገባለች።
ስለዚህ አሁን መፍትሄው ምንድን ነው ብለሽ ታስቢያለሽ?
ያው መፍትሄው እንደነገርኩ ገንዘብ ሳጣ ነው የሚያመኝና ገንዘብ ባገኝ ከሕክምና በላይ ወይ ገንዘብ ነው የሚያስፈልገው። ገንዘብ የሚሰጠኝ ሰው አስፊቲ፣ አንተም ከኪስክ ተመርቄ ያው ገንዘብ ፈልጋለሁ፣ ስራ መፈለግ ወይ እና እባክህን ገንዘብ እንድሰጠኝ ነው ፈልገው።
መቼም ገንዘብ
Prank ነው።
ገንዘብ መቼም ገንዘብ ሰው ሲያጣ
ተረጋጋ አስፊቲ አስፊቲ።
አዎ። እና ገንዘብ ነው ችግርሽ።
ገንዘብ ነው ብቻ።
ብቻ። ራሱ ጥሬውን ገንዘብ።
ገንዘብ ነው እንጂ።
ቼክም
የዛሬው ቪዲዮ ይህንን ይመስል ነበረ። በጣም የተገረምኩበትና በጣም ዘና ያደረገኝ ቪዲዮ ነው። እንግዲህ እንደምታውቁት በቲክቶክ ላይ ገንዘብ ማጣት እንደዚህ ያደርጋል፣ ኑሮ እንደዚህ ያደርጋል እያለች እየጮኸች እየቀወጠችው ነበረ። ዛሬ ደግሞ እንግዲህ በኢቢኤስ ላይ ቀርባ አስፋው መሸሻን እንግዲህ በሚገርም ሁኔታ prank አድርገዋለች። Prank ተሳክቶላታል ማለት ይቻላል። ምክንያቱም serious ሆና ምንም አይነት ሳቅና ማስመሰል ነገር የለም እላዋ ላይ። እሱም ያለምንም ጥርጣሬ በጣም ተገርሞና በድንጋጤ ውስጥ ሆኖ እየተከታተላት አብሮ አብሮ እሱም እሷ እንደዚህ ሲመንቃት ወይም ደግሞ በጣም እንደዚህ ስትጮህ እሱም ራሱ ባለበት ቦታ ላይ የእሷን ስሜት እያስተጋባ ነበረ። የሚገርም ሁኔታ ነው ማለት ነው። መቅደስ ደግሞ እንግዲህ ከካሜራ ጀርባ ሁና ተደብቃ በሳቅ ክንትር ትላለች። ዝም ብላ በሳቅ ስትስቅ ያው ትሰማለች። በእርግጥ በጣም የሚያስቅ ነገር ነው። እንግዲህ ለምንድን ነው ብላችሁ ታስባላችሁ? በኢቢኤስ እንግዲህ በቴሌቪዥን ጣቢያ ላይ እንደዚህ ሊያመጧት የቻሉት ምክንያቱም ኑሮ ነው። ኑሮ ነው። ሰውዬው እኮ ሁኔታው ነገሩየው እኮ ኑሮ ነው። ኑሮ እንግዲህ ብር ነው። ብርና ኑሮ ሲያያዝ የዘንድሮ ኑሮ እንደዚህ ያደርጋል እያለች እንግዲህ ኑሮን በእንደዚህ ድርጊት ገልጸዋለች። ከዚህም በላይ ያዘልላል የዘንድሮ ኑሮ እንግዲህ በሷም አይፈረድም። እኔ እንግዲህ በጣም ዘና ፈታ ብዬበታለሁ። እናንተም ቪዲዮ ተመቻችሁ like፣ share እያደረጋችሁ አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁኝ። ሰላም ሁኑልኝ። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።